ይህ መልእክት የሚተላለፍላችሁ ከጀርመን ከሙንሽን ከተማ የመለከት ድምፅ የተሰኘ መንፈሳዊ ፕሮግራም ነው።
ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ
ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የሌለው ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ በአንተ ነው ዕረፍቴ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የሌለው ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ ኢየሱስ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ።
አንተ ነህ።
ጌታ ኢየሱስ ክርስቶስ ስለ አስርቱ ቆነጃጅቶች ሲናገር እንሰማለን።
እስማማለሁ፣ እኔ እስማማለሁ፣ ከመንፈስ ወዴት እሄዳለሁ? እስማማለሁ፣ እኔ እስማማለሁ፣ ከመንፈስ ወዴት እሄዳለሁ? እስማማለሁ።
ስንጠራ የተጠራ ነው ወደ እግዚአብሔር መንግስት ነው። ጌታ ኢየሱስ ክርስቶስ ወደ ምድር ከመጣበት፣ ተወልዶ ካደገ በኋላ ለአገልግሎት ከወጣበት 30ኛው ዓመት ጀምሮ የመጀመሪያ ጊዜ ካወጣቸው ቃላቶች እንደ መጥምቁ ዮሐንስ ሁሉ ይሄንን ነው። የእግዚአብሔር መንግስት መጥታለችና ንስሐ ግቡ። ክርስቶስ ኢየሱስ ሲመጣ ይዞ የመጣው ከዚህ ምድር ያልሆነ፣ በሰው ያልተሰራ፣ በሰው ያልተለካ፣ በሰው ያልተገደበ፣ ነገር ግን በእግዚአብሔር የተዘጋጀ፣ ለሰው ልጆች የተገለጠ፣ ወደ ሰው ልጆች የመጣ የራሱ የሆነ መንግስት ነው።
እስማማለሁ፣ እኔ እስማማለሁ፣ ከመንፈስ ወዴት እሄዳለሁ? እስማማለሁ፣ እኔ እስማማለሁ፣ ከመንፈስ ወዴት እሄዳለሁ? እስማማለሁ።
የትኛውም መንገድ ወደ እግዚአብሔር መንግስት ውስጥ በጭራሽ አልጨመረም፣ የጨመረ አይደለም፣ ወደፊትም አይጨምርም።
ጋር እስማማለሁ፣ እስማማለሁ፣ ይወደኛል፣ ወደዋለሁ፣ ወደዋለሁ።
በጣም ይሄንን ግልጽ አድርገን ልንናገር ይገባናል። ምክንያቱም መጽሐፍ ቅዱሳዊ ነው። ምክንያቱም የእግዚአብሔር ሐሳብ ነው። ምክንያቱም ከጌታ ኢየሱስ ክርስቶስ ከራሱ የወጣ ነው። ወደ እግዚአብሔር መንግስት የሚጨምረን የሰው ሐሳብ አይደለም፣ የሰው ፍላጎት አይደለም፣ የሰው አደራረግ አይደለም፣ የሰው ስራ አይደለም፣ የሰው ተግባር አይደለም። ወደ እግዚአብሔር መንግስት እንገባበት ዘንድ ከተሰጠን መንገዶች አንዱ ንስሐ ነው። ምን
ይወደኛል፣ ወደዋለሁ፣ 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 ልከተለው ወስኛለሁ፣ ወስኛለሁ። እውነተኛ አፍቃሪ ኢየሱስ ነው፣ ኢየሱስ ነው።
ማለት ነው? ንስሐ ነው ማለት የጌታን የኢየሱስን ክርስቶስ ሕይወት ለራስ በማድረግ ካሉበት መንፈሳዊ ካልሆነ ሕይወት፣ ኃጢአተኝነት፣ ኃጢአት ከሆነ ሕይወት፣ ኃጢአት ከሆነ ዓለም፣ ምድራዊ ከሆነ ሕይወት፣ ምድራዊ ከሆነ አሰራር በመውጣት በንስሐ ወደ እግዚአብሔር መመለስ ማለት ነው።
ለወና ብርታቴ፣ አቅሜ ነው ድፍረቴ፣ የማልችለውን ቻልኩኝ ካንተ ጋር ስለሆንኩኝ። ህልውና ነው ብርታቴ፣ አቅሜ ነው ድፍረቴ፣ የማልችለውን ቻልኩኝ ካንተ ጋር ስለሆንኩኝ። ህልውና ብርታቴ።
ወደ ክርስቶስ ኢየሱስ ከነበሩበት በመውጣት መንገድ ተደርጎ ለእኔም ለእናንተም ወደ እግዚአብሔር መንግሥት ለሚገባ ለየትኛውም አይነት ተቋም የተሰጠው መንገዱ ይሄና ይሄ ብቻ ነው። ከዚህ ውጪ ወደ እግዚአብሔር መንግስት የምንደርስበት፣ ከዚህ ውጪ ወደ እግዚአብሔር መንግስት የምንገባበት የትኛውም በሰው የተሰራ፣ በሃይማኖት ቤቶች ውስጥ የተሰራ፣ በመንፈሳዊ ዓለም ውስጥ የተሰራ፣ በየትኛውም እምነቶች ውስጥ የተዘጋጁ ነገሮች ወይም ደግሞ በየትኛውም እምነቶች ውስጥ መቀመጣችን እኛን ወይም ደግሞ ይህንን መንፈሳዊ ዓለምን የሚከተል ሁሉ ወደ እግዚአብሔር መንግሥት ፈጽሞ ሊገባ እንደማይችል ጌታ ኢየሱስ ክርስቶስ የተናገረው ቃል በቂ ማስረጃ ነው። እሱም ደግሞ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ለመንግስቱ የሚያበቃ ነገር ንስሐና ንስሐ ብቻ።
ሰይጣን ስራውን ዓለም ክፋቷን ክጃለሁ።
መጽሐፍ ቅዱስን እንድንወደው፣ መጽሐፍ ቅዱስን እንድንናገረው፣ መጽሐፍ ቅዱስን እንድንሰብከው፣ መጽሐፍ ቅዱስን ይዘን እንድንሮጥ፣ መንፈሳዊ ዓለም ላይ እንድንሰነብት ካደረገን ነገር አንዱ የትኛውም ነገሮች ድጋፎች አይደሉም። መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው። ክብር ለኢየሱስ ይሁን። የዚህ ሕያው የሆነ የእግዚአብሔር ቃል ጉልበት ሰውን ዘላለም ማኖሩ ነው። ለዘላለም ለመኖር ወደ ሰው የቀረበ፣ ሰውን የሚጠጋ፣ ሰውን የሚስብ እሱ ብቻ ነው። ያም የእግዚአብሔር ቃል ነው።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
እግዚአብሔር የነፍስ አምላክ ነው። ነፍስን ይመለከታል። ነፍስ የምንለው ነገር ስሜትና ፍቃድ ነው። ቀደም እንዳልኩት እንደተናገርኩት ሰው የሶስት ነገሮች ውጤት ነው። የነፍስ፣ የመንፈስና የስጋ ውጤት ነው። ከዚህ የተነሳ እግዚአብሔር ዓይኑ ሁልጊዜ የሰው ነፍስ ላይ ነው። ሰው እግዚአብሔርን ማክበር የሚችለው በነፍሱ ነው፣ ደግሞም በመንፈሱ ነው። የተፈወሰው መንፈሳችን ነፍሳችን ከእግዚአብሔር ጋር እንድትቆራኝ ያደርጋል። በነፍሳችን የተፈወስን እንደሆነ ነው። ነፍሳችን ፈውስ ያስፈልጋታል። የሰው ነፍስ ፈውስ ያስፈልገዋል። ለምን? እግዚአብሔርን ነፍስ ማክበር እንዲችል። በመንፈሳችን ብቻ የምናከብር ሰዎች አይደለም፣ በነፍሳችን። ለምን? መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 12 ቁጥር 18 ላይ ሲናገር እነሆ የመረጥኩት ብላቴናዬ ነፍሴን ደስ የተሰኘችበት ወዳጄ ብሎ እግዚአብሔር ራሱ ስለ ልጁ ይናገራል። እግዚአብሔር ደስ የተሰኘው በልጁ ውስጥ በነበረ ነፍስ ነው፣ ፍቃድ ነው፣ ስሜት ነው፣ ፍላጎት ነው። ልጁ እግዚአብሔርን ያከበረው በነፍሱ ነው። ነፍስ እግዚአብሔርን ለማክበሯ መንፈስ ዕለት ዕለት ከእግዚአብሔር ሕልውና ውስጥ በእግዚአብሔር መገኘት ውስጥ አድራለች።
ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የሌለው ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ ባንተ ነው ዕረፍቴ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ እንከን የሌለው ቅዱስ፣ ኢየሱስ የማምለጫ ዓለቴ፣ ኢየሱስ አንተ ነህ። ኢየሱስ፣ ኢየሱስ የዘላለም ንጉሥ፣ ኢየሱስ ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
መጽሐፍ ቅዱሳችን በትንቢተ ዳንኤል አንተ ግን እስከ ፍጻሜው ድረስ ሂድ የሚል ቃል ነው። እያንዳንዱን በክርስቶስ ያለን በክርስቶስም ደግሞ የተጠራን መንፈሳዊ ዓለም ውስጥ ያለውን ሰው የሚመለከት ቃል ተጽፎ እናገኛለን። ይህ በትንቢተ ዳንኤል ተጽፎ የምናገኘው ቃል የማይመለከተው በመንፈሳዊ ዓለም ውስጥ የተቀመጠ ማንም የለም። በየትኛውም አይነት አገልግሎት ውስጥ የተቀመጠን ሰው፣ በማንኛውም አገልግሎት ውስጥ ገብቶ የሚያገለግልን ሰው መጽሐፍ ቅዱስ አንድ ትእዛዝን፣ አንድ ማሳሰቢያን በዚህ ስፍራ ላይ ለሁሉም ያስተላልፋል። ያም ደግሞ እስከ ፍጻሜው ድረስ መሄድን፣ እስከ ፍጻሜው ድረስ መጓዝን።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
ክርስትና የተጀመረው በክርስቶስ ነው። ክርስትና የሚጠናቀቀው በክርስቶስ ነው። ክርስትናን ሰዎች በዘፈቀደ ያመጡት ነገር አይደለም። ክርስትና በሰዎች መሰባሰብ የተመሰረተም አይደለም። ክርስትና መጀመሪያም አለው፣ እንዲሁም ደግሞ መጨረሻም አለው። የክርስትናችን መጀመሪያና የክርስትናችንም መደምደሚያ እሱም ክርስቶስ ኢየሱስ ነው።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
በእግዚአብሔር ቤት ሰው ሲኖር እግዚአብሔር ከሚፈልገው ነገር አንዱ እግዚአብሔርን ሰው እንዲያውቀው ነው። ክርስትናችን ቀጣይነት የሚኖረው በሆነ የእምነት ጥላ ውስጥ ቀንና ጊዜ ሰዓትና ቦታ ጠብቀን መገኘታችን ሳይሆን ክርስትናችንን ቀጣይነት እንዲኖረው የሚያደርገው እግዚአብሔርን ማወቅ ነው። ክብር ለኢየሱስ ይሁን። ጌታን ማወቅ ነው። መስቀሉን ማወቅ ነው። ስሙን ማወቅ ነው። ጉልበቱን ማወቅ ነው። ሕይወቱን ማወቅ ነው። አካሄዱን ማወቅ ነው። አሰራሩን ማወቅ
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
በእግዚአብሔር ቤት መኖር መዘመር አይደለም። በእግዚአብሔር ቤት መኖር መስበክ አይደለም። በእግዚአብሔር ቤት መኖር ማስተማር አይደለም። በእግዚአብሔር ቤት መኖር በመንፈሳዊ ዓለም ውስጥ መኖር በሆነ የመንፈሳዊ ስርዓቶች ውስጥ ተሳትፎን ማድረግ አይደለም።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
ወደ ተሰበሰቡ ሰዎች ውስጥ መግባት፣ መቀመጥ፣ በዛ ውስጥ ደግሞ የተለያዩ መንፈሳዊ ነገሮችን ማድረግ አይደለም።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
የሰማይ ዓላማ፣ የሰማይ ድምፅ ይሄ ነው። በእግዚአብሔር ቤት ስንኖር እንዴት እንኖር? ማደሪያ ውስጥ ስንሆን እንዴት እንሁን? እንዴት እንራመድ? እንዴት እንሂድ? ቤቱም አንተ ነህ ይለዋል። ቤቱም የሕያው የእግዚአብሔር ቤተ ክርስቲያን ነው። ተጠርተው የወጡትን ሁሉ እግዚአብሔር ካደረገው ነገር አንዱ፣ እግዚአብሔር ጠርቶ በክርስቶስ ካወጣቸው በኋላ ያደረገው ማደሪያው ነው። ሰዎች የእግዚአብሔር ቤት ማደሪያ ናችሁ። አንተ የእግዚአብሔር ቤት ማደሪያ ነህ። አንቺ የእግዚአብሔር ቤት ማደሪያ ነሽ። እኛ የእግዚአብሔር ቤት ማደሪያ ነን። ብዘገይ በእግዚአብሔር መኖሪያ ቤት ውስጥ እንዴት መኖር እንደሚገባ፣ በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖር እንደሚገባ እንድታውቅ ፈልጋለሁ። የተጠራ ነው ለሱ ነው።
ሁሉ ወደ ኢየሱስ፣
እውነተኛ የሆነ መንፈሳዊነትን ጨምሩ ይላል። እየቀነሰ ከመጣው ነገር፣ ዛሬ ምድር እየተጣበበች ከመጣው ነገር አንዱ እውነተኛ የሆነ መንፈሳዊነት እየጠፋ የመጣበት ወቅት ነው። እውነተኛ መንፈሳዊነት እየመነመነ የመጣበት ጊዜ ነው። ከምን የተነሳ ነው ብላችሁ ብታስቡ ለእምነት ያለን ዋጋ ችግሩ ያለው እዛ ላይ ነው። የሚሄድበትን የማያውቅ ሰው የትኛውን መንገድ ይወስደዋል እንደሚባል የምንሄድበትን የማናቅ ሰዎች እንድንሆን ተደርገን አይደለም የተጠራ ነው። የምንሄድበት መንገድ አለ፣ የተጠራንበት ጅማሬ አለ፣ የምንደርስበትን ፍጻሜ ወይም ደግሞ ግብ አለ። ከዚህ የተነሳ እውነተኛ መንፈሳዊነትን እንድንይዝ፣ እንድንጨብጥ፣ እንዳንለቀው በዚህ መጨመር እንደሚገባን፣ በትላንትናው ሳይሆን ዛሬ በምናገኘው መንፈሳዊ ምግብ ከጌታ ጋር ልንሰነብት፣ መጠራታችንና መመረጣችንን ከትላንትና ይልቅ ዛሬ
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ
እነዚህ ነገሮች ብታደርጉ ከቶ አትሰናከሉ። ስለዚህ ብለን ልንጠይቅ የሚገባው መሰናክሎች የሚመጡት ከነዚህ ነገሮች ካለማድረግ የተነሳ ነው ማለት ነው። አዎ በትክክል ነው። ሐዋርያው መልእክቱን ለዚህ ለሚጽፍላቸው ማህበረሰብ ወይም ደግሞ ለሚጽፍላቸው ህብረቶች ይህንን ነው የሚያስቀምጥላቸው። ጨምሩ፣ መንፈሳዊ ነገራችሁ እንዳይቀንስ ጨምሩ፣ ጸሎታችሁ እንዳይቀንስ ጨምሩ፣ ቃል ማንበባችሁ እንዳይቀንስ ጨምሩ፣ ከጌታ ጋር ያለው ህብረታችሁ እንዳይቀንስ ጨምሩ። እሱ መዳናችሁ ነውና። ሁላችሁም ትዝ ይላችኋል ዘኍልቍ ምዕራፍ 21 ላይ የእግዚአብሔር ሰው ሙሴ እስራኤላውያን ከግብፅ ወደ ተስፋይቱ ምድር በሚሄዱበት ጊዜ ከሰሩት በደልና ኃጢአት የተነሳ በእባብ ተነድፈው እንደነበረ መጽሐፍ ቅዱስ በዚህ ምዕራፍ ላይ ያስተምረናል። በጮሁ ጊዜ እግዚአብሔር አንድ ሊድኑ የሚችሉበትን ነገር አመጣ። መርዙ እያለ፣ የሚያስጮህ ነገር እያለ፣ የሚጮሁበት ነገር እያለ፣ በውስጥ ጊዜ የማይሰጥ፣ ፋታ የማይሰጥ ገዳይ የሆነ ነገር እያለ ናስ ፈልጎ ቀጥቅጦ እባብ አድርጎ እንዲሰራ በዓላማ ላይ እንዲሰቅለው ማንም እሱን ያየው በሕይወት እንደሚኖር መጽሐፍ ቅዱስ ያስተምረናል። እሱን የተመለከተ በሕይወት ይኖራል። መስቀሉን የተመለከተ በሕይወት ይኖራል። መስቀሉን ያየ በሕይወት ይኖራል። መርዙ በውስጡ እያለ ግን መስቀሉን የተመለከተ፣ ገዳይ የሆነ ነገር በውስጥ እያለ ግን መስቀሉን የተመለከተ፣ ጊዜ የማይሰጥ፣ ፋታ የማይሰጥ ነገር እያለ ግን መስቀሉን የተመለከተ፣ በመስቀሉ ላይ የተሰቀለውን ክርስቶስን ያየ፣ ያንን የሚመጣውን ክርስቶስን ገላጭ ነውና ሰይጣን መፈረዱን የተነደፉበት ነገር እንደተፈረደበት ያየ ያመነ ሰው ያንን በተመለከተ ጊዜ ይድናል አለ። ክብር ለኢየሱስ ይሁን። ጨምሩ እያለ ነው ሐዋርያ ጳውሎስ በዚህ በሁለተኛው ጴጥሮስ ምዕራፍ 1 ላይ እየተናገረ ያለው። መንፈሳዊነትን ጨምሩ። መንፈሳዊ ነገሮቻችሁ ይጨምሩ። ጸሎት ይጨምር። ከጌታ ጋር መሆን ይጨምር። ማንበብ ይጨምር። ትጋት ይጨምር። የሚቀንስ ነገር በእናንተ መካከል እንዳይኖር ለመንፈሳዊነት የሚያስፈልጋችሁ ነገር ሁሉ ቀርቦላችኋል። የመለኮቱ ኃይል ተካፋዮች ወይ ደግሞ ባህሪ ተካፋዮች አድርጓችኋል ይላል። ያልተሰጠ ነገር የለም። የት ሄጄ ልጨምር አይባልም። የት ሄጄ ልወፍር አይባልም። የት ሄጄ እንደ መንፈሳዊ ነገር ይደግ አይባልም። ነገር ግን መጽሐፍ ቅዱስ በእያንዳንዱ እጅ ላይ እግዚአብሔር ለእያንዳንዱ ሰው ሰጥቷል። እያንዳንዳችን ይህንን አንብበን ከዚህ ቃል ጋር ልንጣበቅ፣ ከዚህ ቃል ጋር ልንኖር እግዚአብሔር ሰጥቶናል። ከዚህ ቃል ጋር አብረን ልንወጣ ልንገባ፣ ይህንን መካከለኛ ልናደርግ፣ የእግዚአብሔርን ቃል ልናነሳ፣ ከእግዚአብሔር ቃል ልንካፈል፣ የእግዚአብሔርን ቃል ለሕይወታችን መመሪያ አድርገን እንደ ትላንትናው ልንይዝ ጨምሩ ነው የሚለው። መንፈሳዊ ነገራችሁ ይጨምር፣ አይቀንስ። ክብር ለጌታ ይሁን። ይጨምር።
የሚቀንስ ነገር እንዳይኖር፣ ልትሰናበቷቸው የሚገባ ነገሮች ካሉ ዛሬ ተሰናበቷቸው እያለን ነው ያለው። ምክንያቱም በውጭ ያሉ challenge ኦች እንዳትሰናከሉ ትጉ እያለ ነው። ለካ አለመትጋት መሰናክልን በጣም ይስባል፣ በጣም ያመጣል። ሰይጣን ብቻ አይደለም ዛሬ ለሰዎች ውድቀት ምክንያት የሚሆን። ውድቀት እየሆነ ያለው እግዚአብሔርን አለማወቅ፣ ክርስቶስን አለማወቅ፣ መንፈሳዊ ዓለም ላይ በመንፈስ አለመጨመር፣ እነዚህ ውድቀት እያስከተሉ እንደሆነ በዚህ ቦታ ላይ ሐዋርያው ሲናገር እንሰማለን። ጌታ ኢየሱስ ሁላችንም ይርዳ።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ። ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ። ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ። ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ። ትኩረት ሁሉ ወደ ኢየሱስ፣ ወደ